አለመታደል ሆኖ እንጂ ጊዜው ለአብዛኞቹ የሀገሪቱ ዜጎች አሮጌውን ዓመት አሰናብተው አዲሱን ዓመት ሀ ብለው የጀመሩበት የመጀመሪያው ሳምንት ነው። ይህ ሳምንት ግን ምን ያደርጋል፣ በዚች አህጉር በርካታ ንጹሐን ዜጎች የሚያነቡት እንባ ሳይደርቅ አዳዲስ አሳዛኝ ክስተቶች በየቀኑ ለማስተናገድ ተገደዋል። ስለምን እድሜ ልክ በአፍሪካ ምድር ሰቆቃ? ይህ የንጹሐን ዜጎች ጥያቄ ነው። ኢትዮጵያን ጨምሮ በበርካታ የአፍሪካ ሀገራት ንጹሐን ዜጎች ሕይወታቸውን እያጡ ነው። በርካታ ጥናቶች እንደሚያመላክቱት ከሆነ ለአፍሪካውያን ኋላ ቀርነት ምክንያት ያሏቸውን ስድስት ነጥቦችን ያስቀምጣሉ። የመጀመሪያው የአስተዳደር ድክመት ነው። ይህም አብዛኞቹ የአፍሪካ ሀገራት ከነጻነቱ ማግስት ስልጣንን ለመቆናጠጥ እንጂ ዜጎቻቸውን በበሰለ የአመራር ስልት ለመምራት ሲሽቀዳደሙ አይስተዋልም። አሁንም ያንን እያደረጉ አይገኙም ይላሉ የፖለቲካ ሊቃን። የዲሞክራሲ ባህላቸው ያላደገ በመሆኑ ችግሩ እንደተስፋፋ የሚነገር ሲሆን፣ መሪዎችም ቢሆኑ ሀገራቸውን ለመለወጥ የሚመጡ ሳይሆን የስልጣን ጥማታቸው ለመወጣት የሚሽቀዳደሙ ናቸው። የአፍሪካ ምድር መገለጫ የሆነው ሙስና ደግሞ ሌላው ምክንያት እንደሆነ ይነሳል። በርካታ አፍሪካውያን መሪዎች ረጅም ጊዜ በስልጣን ከመቆየታቸው ባለፈ የህዝባቸውን ሀብት ስልጣናቸውን ተጠቅመው ይበዘብዛሉ። በዚህ መሀል ደግሞ ስራ አጥነቱ ሀገሪቱን ያቆረቁዛል። በተለይም ወጣቱ ትውልድ ተስፋ እንዲቆርጥ ያደርገዋል። ከዚህ ባለፈ ግን ምንም እንኳን አስተማማኝ የኢኮኖሚ ሁኔታ ባይኖርም የሀገሪቱ የህዝብ ቁጥር ግን ነጋ ጠባ እየጨመረ መምጣቱን ነው መረጃዎች የሚያሳዩት። ልክ እንደ ሙስና ሁሉ ሌላው የሀገሪቱ መገለጫ የሆነው ደግሞ ግጭትና አለመረጋጋት ነው። የእርስ በርስ ግጭት፣ የታጠቁ ኃይሎች በየቦታው መወለድ፣ ሽብርተኝነትና ህዝባዊ ተቃውሞ በደቀቀው ኢኮኖሚ ላይ ተጨማሪ ራስ ምታት ሆኖባታል ለአፍሪካ። በምድሪቱ ላይ የሰው ልጅ ከሚያስከትለው ጫና በተጨማሪ ተፈጥሮ ፊቷን ስታዞርባት ደግሞ አለመታደል ነው ያስብላል። ድርቅና ረሃቡ የበርካታ አፍሪካውያንን ህይወት በየቀኑ ይነጥቃል። ወረርሽኞችም እንዲሁ። ታዲያ የአፍሪካውያን ፖለቲከኞች ሆኑ ህዝቦች ከዚህ ችግር ልምድ ቀስመው ሀገራቸውን በጋራ ከማሳደግ ይልቅ አማራጭ አድርገው የሚወስዱት የፖለቲካ እሽቅድምድሚያውን ነው። በዚህም ሊቢያ፣ ዲሞክራቲክ ኮንጎና ሶማሊያን የመሳሰሉ ሀገራት ታላቅነታቸውን አጥተው ዛሬ የእርስ በርስ ግጭትና የአሸባሪዎች መናኸሪያ ከሆኑ ሰነባብተዋል። ከሰሞኑም በአፍሪካኖች መንደር የተስተዋለው ይሄው ነው። በፈረንጆቹ 2021 አዲስ ዓመት ጅማሮ ላይ ኒጀር አንብታለች። ዲሞክራቲክ ኮንጎም እንዲሁ። ልማደኛዋ ጎረቤት ሀገር ሶማሊያን በሽብር ቡድን ትናጣለች። የሱዳን ምድርም የዓመታት የዳርፉር እንቆቅልሽ አልተፈታም። ማሊና በሁሉም የሳህል ቀጠና ውጥረቱ አልረገበም። ናይጄሪያም የቦኮ ሀራም መፈንጫ ከሆነች ዓመታት ተቆጥረዋል። በኢትዮጵያ ምድርም ተሰምተው የማይታወቁ በንጹሐን ዜጎች ላይ እንግዳ ነገሮች መሰማት ጀምረዋል። ብቻ አብዛኛው የአፍሪካ ምድር ወደ ኋላ የሚጎትቱ ክስተቶች ሁሌም አዲስ ናቸው። ፍራንስ 24 100 ንጹሐን ዜጎች በኒጀር ምድር ባለፈው ቅዳሜ ሕይወታቸውን አጥተዋል ሲል ዘግቧል። የሀገሪቱ መንግስት እንዳስታወቀው በሶስት መንደሮች በሽብር ቡድኖች ምክንያት ወደ 100 የሚጠጉ ንጹሐን ዜጎች ተገድለዋል ነው ያለው። በዲሞክራቲክ ኮንጎም በተመሳሳይ በመንግስትና በአማጽያኑ መካከል በተከፈተ የተኩስ ልውውጥ በርካቶች መሞታቸው ተሰምቷል። የአልጀዚራው አህመድ እንድሪስ ከኒጀሯ መዲና ኒያሚ እንደዘገበው ጥቃቱ በማሊ ድንበር አካባቢ መሆኑንና በርካቶች መገደላቸውን ዘግቧል። አሁን ላይ ሀገሪቱ ምርጫ እያካሄደችበት በምትገኝበት በዚህ ወቅት ጥቃቱ መፈጸሙ ደግሞ ውጥረቱን እንዳያባብሰው ስጋትን ጭሯል። ምክንያቱም እንኳን ዘንቦብሽ እንዲሉ ቀጠናው መረጋጋት የተሳነው በመሆኑ የፖለቲካ ትኩሳቱ ሲጨመርበት ነገሩን ወደ ለየለት የእርስ በርስ ጦርነት እንዳያመራው ይላሉ በርካቶች። በዲሞክራቲክ ኮንጎ ምድርም ተመሳሳይ ጥቃት የደረሰ ሲሆን በዚህም የመንግስት ወታደሮች ጨምሮ በርካታ የአማጽያን ታጣቂዎች መገደላቸውን አልጀዚራ የሀገሪቱን መንግስት ጠቅሶ አስነብቧል። ሶማሊያ በቦምብ መደብደቧ የግድ እስኪመስል ድረስ ነጋ ጠባ በርካታ ፍንዳታዎችን ታስተናግዳለች። አልሸባብን የመሳሰሉ የሽብር ቡድኖች የሚፈነጩባት ሞቃዲሾ በርካታ ንጹሐን ዜጎችን ነው በየቀኑ የምትገብረው። ባለፈው ቅዳሜም የቱርክ ዜግነት ያላቸው ሰዎች በቦምብ ፍንዳታ ምክንያት ህይወታቸው ማለፉ ነው የተነገረው። በናይጄሪያም በቅርቡ ተመሳሳይ ጥቃት ደርሰዋል። በኢትዮጵያም ቢሆን በማይካድራውና በመተከሉ እልቂት የዜጎች እንባ ገና አልደረቀም። ታዲያ ይህ ሁሉ ስለምን በአፍሪካ ምድር በተደጋጋሚ ሊከሰት ቻለ ለሚለው በርካታ ተንታኞች ብዙ ምክንያቶችን ያስቀምጣሉ። የታጠቁ ኃይሎች በየቦታው መበራከት፣ የአየር ንብረት ለውጥ፣ ስራ አጥነት፣ የህዝብ ቁጥር በየጊዜው መጨመር፣ የትምህርትና የጤና ተደራሽነት እጥረት፣ የመልካም አስተዳደር ችግሮች፣ የዲሞክራሲ ባህል አለመጎልበትና ሙስና የአፍሪካውያን ባህል እስኪመስሉ በአብዛኛው ሀገራት ስር ሰደዋል። የውጭ ጣልቃ ገብነቱ ሲጨመርበት ደግሞ በአፍሪካ ምድር አለመረጋጋት እንዲጧጧፍ በር ከፍቶለታል ይላሉ በርካታ ጸሐፍት። ለነገሩ አፍሪካውያን ካለፈው ታሪክ ልምድ መቅሰም ተስኗቸው እንጂ የትኛውም የአውሮፓም ይሁን የምዕራቡ ሀገራት ከአህጉሪቱ ሀብትን ከመበዝበዝ ውጪ አንድ የሆነን ህዝብ በጎሳና በብሔር ከመከፋፈል ያለፈ የዲሞክራሲ ባህላቸው እንዲያብብ ሲሰሩ አልተስተዋለም። ሌላው ቀርቶ ከ10 ዓመታት በፊት የአረቡ አብዮት በቱኒዚያ ሲጠነሰስ ምዕራባውያንም ሆኖ ሌሎች ሀያላን ሀገራት ምን ሲያደርጉ እንደነበር የሚዘነጋ አይደለም። ሊቢያን፣ የመንና ሶሪያን የመሳሰሉ ሀገራትን ከአምባገነን ስርዓት አላቀን ወደ ዲሞክራሲያዊ ስርዓት እንወስዳቸዋለን ያሉት ሀያላን ሀገራት መጨረሻ ላይ ቃል የገቡትን ሲተገብሩ አልተስተዋለም። እንዳውም ዛሬ ላይ ትሪፖሊም ሆነች እነ ደማስቆና ሰንዓ ህዝባዊ አንድነታቸውን ተገፈው ግማሾቹ የእጅ አዙር ጦርነት አውድማ፣ ሌሎቹ ደግሞ ለጎሳ ፖለቲካና የአሸባሪዎች ምቹ መኖሪያ ለመሆን በቅተዋል። ከምንም በላይ ግን የአፍሪካውያን ፖለቲከኞች የስልጣን ጥማት ዜጎቻቸውን የአፈሙዝ ራት እያደረጓቸው ነው። ይህን ችግር ለመቅረፍ ደግሞ ያልተከፋፈለ ሕዝብ ያስፈልጋል። ሽብርተኝነትን መዋጋት፣ ሰሞኑን ተግባራዊ የሆነው የአፍሪካ የነጻ ንግድ ቀጠናን የመሳሰሉ ስርዓቶችን መዘርጋት እንዲሁም የውጭ ጣልቃ ገብነትን መከላከል ፍቱን መፍትሄው ነው ይላሉ በርካቶች። ዛሬም ግን አፍሪካውያን ንጹሐንን እየተነጠቁ ያነባሉ።